ጥብቅ እኮ ናቸው፣ ንጹህ እኮ ናቸው። ጥፋት እኮ አላህ ነው ራሱ የሚጠብቃቸው። እንዴ እንዴት ነው የሚሆነው ወንድሞች? ስለዚህ ይህ ኢስላም ትክክለኛ ነው፣ ብዙዎቹም ይረዱታል። ግንስ ያው ይሉኝታ ሊሆን ይችላል። እንዴት አድርጌ ነው ከዚህ በዚህ እድሜ ወይ ደግሞ ሰው ያገለኛል። መድፈር፣ መጠንከር፣ መቁረጥ ያስፈልጋል። ለምን ይሄ ህይወት እኮ በቃ ያልፋል። አንተ እንደዚህ እኮ እንትና ቀየረ ምናምን ምናምን ተብሎ ያልፍልሃል፣ አለቀ። የሳምንት ወይ የተወሰነ ቀናት ወሬ ነው። ግንስ አንተ አላህ ዘንድ ጌታዬን ብቻህን ለማምለክ አንዳንድ እኔ እንደው የምመክረው ምንድን ነው ወንድሞቼ፣ አላህን በትክክል አመልከዋለሁ። ፈጣሪዬ ነው፣ የፈጠረኝ ነው፣ ዓለምን የፈጠረ ነው፣ ይገባዋል። አምልኮ ደግሞ ለሱ ማድረግ እፈልጋለሁ፣ አምላኬ እንዲወደኝ ያለ ሰው አንድም ነገር የሚያጣው ነገር የለም። ኢስላምን ይቀበል። በእውነት ይሄ ይጣሳል ምናምን በሚል እኮ አይደለም። ወላሂ humbly, politely በክብር እንጋብዛለን። በእውነት ተገቢ ነው። ኢስላም ሐቅ ነው። ስለዚህ እንቀበለው የሚለውን ለእናንተ ለማስተላለፍ ነው። ኢስላም ንጹህ ነው። ኢስላም ከአላህ ነው። ሌሎች ነቢያት ሲከተሉት የነበረ ነው። ሐቅ ነው። በእውነት ከዚህ ውጪ መንገድ የለም። አንድ መንገድ ነው። ነቢያት በሙሉ ያስተማሩት፣ የተከተሉት፣ ያመኑት፣ ያመለኩትን አምላክ በጋራ እናምልክ። የአምላክ ገነት በጣም በጣም ከምናስበው በላይ ሰፊ ነውና ሁላችንንም ይከታልና ኢስላምን ተቀብለን ወደ ገነት የመዳኛው መንገድ ይሄ ብቻ ነው። በእውነት ሐቅ ማለት ነው። ብዙ ሊባል ይችላል፣ ብዙ ሊባል ይችላል። በእውነት ተደጋግሞም ሊባል ይችላል። ግን ኢስላም እውነት ነው። ومن يبتغ غير الإسلام دينا فلن يقبل منه ይላል አላህ። ይሄ እርግጠኛ ነው። የአምላክ ንግግር ሐቅ ነው። ስለዚህ በተቻለን አቅም ሁላችንም በጣም ጎረቤቶቻችንን ቀስ አድርገን ነው፣ እንደኔም ጮሆ አይደለም። ነቢያቶቹ በጣም ጥበበኛ ነበሩ፣ ታጋሽ ነበሩ። በእንደዚህ አይነት ኢስላምን እንጥራ። አላህ ሂዳያ ይስጥ። እሱ ካለ ነውና ቀጥተኛው መንገድ የሚገኘው። በዚሁ ባበቃ ደስ ይለኛል። በጣም አመሰግናለሁ። እናመሰግናለን። Thank you.